ነገር እስኪ ብታስረዳኝ።
በመጀመሪያ ቁርአን የአላህ ስብሐነ ወተዓላ ቃል ነው፣ ከእርሱ ዘንድ ነው የወረደው። ማስረጃ አላህ በሱረቱ ተውባ ላይ ምን አለ? وإن أحدا من المشركين استجارك فأجره حتى يسمع كلام الله፣ የአላህን ቃል እያለ ይጠራዋል ቁርአንን። በሌላ ቦታ ላይ حم تنزيل الكتاب من الله العزيز الحكيم ይላል። ይህ ቁርአን አሸናፊና ጥበበኛ ከሆነው ከአላህ ዘንድ የወረደ ቃል ነው እያለ ይናገራል። አላህ ራሱ በግልጽ ቃል إنا أنزلنا إليك الكتاب بالحق ይላል። ሙሐመድ ሆይ፣ እኔ በእውነትም መጽሐፍን ወደ አንተ አወረድኩልህ ይላል። ونزلنا عليك تبيانا لكل شيء። በጣም በርካታ ቦታ፣ ተቆጥሮ የማይዘለቅ ቦታ አላህ ስብሐነ ወተዓላ ከእርሱ ዘንድ የመጣ እንደሆነ ቁርአን ተናግሯል። እነዚህ ሁለት ቦታዎች ላይ إنه لقول رسول كريم የሚለው ነው። إنه እርሱ ቁርአን لقول رسول كريم የክቡር መልእክተኛ ቃል ነው ይላል። እሺ፣ እዚህ ቦታ ላይ የክቡር መልእክተኛ ቃል፣ ቀውልና ከላም ይለያያሉ ትርጉማቸው። በመጀመሪያ ልታውቁ የሚገባ ከላም ከተባለ ቃል ነው በአማርኛ ሲቀየር። በእርግጥ ቀውል የሚለውም ቃል ነው። አማርኛችን ጠባብ ስለሆነ አንድ ትርጉም ብቻ ነው ያለው። እንደ አረበኛ ግን ከላም እና ቀውል ልዩነት አላቸው። ከላም የሚለው ለቃሉ ባለቤት የሚሰጥ የሆነ፣ ለቃሉ ባለቤት የሚውል ቃል ሲሆን፣ ቀውል የሚለው ግን ለአድራሹም የሚውል የሆነ ቃል ነው። ገብቶሃል አይደለ? እዚህም አላህ ስብሐነ ወተዓላ በሙሉ ቁርአን ላይ ከሱረቱል በቀራ እስከ ሱረቱ ናስ ድረስ ከላም ካለ በኋላ የእርሱን ማንነት፣ ስሙን፣ እርሱን ራሱን ነው እንጂ የሚያስገባው ሌላን አካል በፍጹም አያስገባም። ለምሳሌ ሱረቱ ተውባ ላይ وإن أحدا من المشركين استجارك فأجره حتى يسمع كلام الله፣ አየህ አይደለ? وتمت كلمة ربك ይላል። كلمة ካለ በኋላ ربك ራሱ ነው። قل لو كان البحر مدادا لكلمات ربي። ስለዚህ ከላም በሚለው የአላህ ስብሐነ ወተዓላ ነው፣ ለእርሱ ብቻ ነው የሚለው። ቀውል የሚለውስ ይህ ደግሞ አድራሽ ለሆነ አካል ይገባል። ያ አካል ስለተናገረውና ስላደረሰው ገብቶሃል። ጅብሪል ተናግሮታል ወይ ቁርአንን? አዎ ተናግሮታል። ነቢዩ ሰለላሁ ዐለይሂ ወሰለም ተናግረውታል ወይ ቁርአንን? አዎ ተናግረውታል። ስለዚህ ለእነርሱም ይውላል። ያ ማለት ግን የቃሉ ባለቤት ናቸው? ላ። ከላም ቢሆን ኖሮ የቃሉ ባለቤት የሆኑ ነበር። ነገር ግን ቀውል ነው። ከላም ብሎ የመጣው የአላህ ስብሐነ ወተዓላ ስም ነው። የእርሱ ባለቤትነቱ የእርሱ ብቻ እንደሆነ ከዚህ እንረዳለን። ይሄ ነው የመጀመሪያው መልስ ማለት ነው። ሁለተኛ መልስ إنه لقول رسول كريم ነው የሚለው፣ እርሱ የክቡር መልእክተኛ ቃል ነው የሚለው። መልእክተኛ ይላል አይደለ ቃሉ ላይ። ስለዚህ የመጀመሪያ ጥያቄያችን ምንድን ነው? መልእክተኛ ስራው ምንድን ነው? መልእክተኛ ማለት ቃልን ከሆነ አካል ወደሆነ አካል የሚያደርስ ማለት ነው አይደለም? ስለዚህ ይህ መልእክተኛ መልእክቱን ከየት ነው ያመጣው ትላቸዋለህ። ከኔ ጋር ነህ? Mute ን አንሳው። የተረዳህ ነው። መልእክተኛ ተብሏልና መልእክቱን ከሆነ አካል እንዳመጣ ይነግርናል። ምክንያቱም መልእክተኛ ከተባለ መልእክትን ይዞ የመጣ አካል መሆን አለበት አይደለም? ስለዚህ ከየት ነው ያመጣው ብለህ መጠየቅ ነው። አይ ከማን ነው እንደሆነ ራሱ ቁርአን ነው ሊነግረን የሚገባው። ቁርአን ላይ ሲነግረን ሱረቱ ሹዓራ ቁጥር 192 ላይ ምን ይላል? وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ይላል። ይህ ቁርአን ከዓለማቱ ጌታ የተወረደ ነው። በማን አማካኝነት? على قلبك በአንተ ልብ ላይ፣ ይቅርታ፣ نزل به الروح الأمين ታማኙ መንፈስ መልአኩ ጅብሪል አወረደው ይላል። ስለዚህ መልአኩ ጅብሪል ከማን ዘንድ ነው ያመጣው? ይህ መልእክተኛ ቃሉን ከላከው ዘንድ። ማን የላከው? ከአላህ ዘንድ።
አላህ።
ስለዚህ ያ ነው። ሌላኛው ይህ ያለው ሱረቱል ተክዊር ላይ ያለው ስለ ጅብሪል ዓለይሂ ሰላም ነው። ሱረቱል ሐቃ ላይ ያለው ነቢ ሰለላሁ ዐለይሂ ወሰለም ነው። እርሳቸው መልእክተኛ ናቸው አይደለ? ስለዚህ መልእክትን አድራሽ ነው መሆናቸውን ነው የሚገልጸው እንጂ የቃሉ ባለቤት መሆናቸውን አይገልጽም። ምክንያቱም መልእክተኛ ብሎ ነው ሁሉ የገለጻቸው። አየህ፣ إنه لقول محمد ብሎ በነበር የዛኔ የሙሐመድ ንግግር ነው ቢለን፣ እሺ መልእክተኛ ተብሎ ነው የተቀመጠው። ስለዚህ የመልእክተኛ ትርጉም ምንድን ነው ብለህ የመጀመሪያ ማፋጠጫ እሱ ነው። መልእክተኛ ማለት መልእክትን ከራሱ አመንጭቶ የሚሰጥ ነው ወይንስ መልእክትን ከሆነ አካል ወደሆነ አካል ተቀብሎ የሚያደርስ ነው በላቸው። ያለምንም ጥርጥር መልእክትን ከሆነ አካል ወደሆነ አካል ተቀብሎ የሚያደርስ ነው ነው የሚሉ። ስለዚህ የቃሉ ባለቤት እርሱ ሳይሆን ያ ከዚያ ከአድርስ ከብሎ ከመጣለት የዚያ ባለቤቱ ሌላ ነው ማለት ነው። ማን ነው ብለን ስናይ ራሱ ቁርአን ሲመሰክርልን አላህ ራሱ ነው ይለናል። በሌላም ቦታ ላይ ምን ይላል? قل نزله الروح القدس من ربك بالحق ይላል። ሙሐመድ ሆይ፣ ይህን ቁርአንን በእውነት መንፈስ ቅዱስ ከጌታቸው ከአላህ ዘንድ አወረደው በላቸው ይላል።
ማን? መንፈስ ቅዱስ ማን ነው? መልአኩ ጅብሪል። ከማን ዘንድ? ከአላህ ዘንድ። ስለዚህ መልእክተኛው ጅብሪል አድራሽ እንጂ የቃሉ ባለቤት አይደለም። ይሄ ነው። ይሄ ሁለተኛው መልስ ነው። ሶስተኛ ከራሳቸው መጽሐፍ፣ በራሳቸው መጽሐፍ እንመልስላቸው። ብሉይ ኪዳንን ለሙሴ የሰጠው ማን ነው በላቸው። የብሉይ ኪዳን ጋር ባለቤት ማን ነው? የመጽሐፉ ባለቤት ከአምላክ ዘንድ ነው የተሰጠው አይደለም? እንደዛ ይሉሃል። ስለዚህ የማን መጽሐፍ ነው? የእግዚአብሔር መጽሐፍ ነው። ስለዚህ መጽሐፋችሁ ላይ የሙሴ መጽሐፍ የሚል ካገኘን ስለዚህ የእግዚአብሔር ነው ማለት አትችሉም ማለት ነው። እንደናንተ አመጣጥ ከሆነ የመልእክተኛ ቃል ነው የሚለውን ይዛችሁ ታች አለ አይደለ? አይ የመልእክተኛው የራሱ ነው ግግም ካሉ፣ ስለዚህ መጽሐፋችሁ ላይ ብሉይ ኪዳንን የሙሴ መጽሐፍ እያለ ይጠራዋል። ነው ይህን ላሳያችሁ፣ የገዛ መጽሐፋቸው ላይ ማለት ነው። የሙሴ መጽሐፍ እያለ ይጠራዋል። ቁጥር 6 ላይ ምን ይላል? ስለዚህም በሙሴ ሕግ መጽሐፍ የተጻፈውን ሁሉ ለመጠበቅና ለማድረግ በጣም በርቱ ይላል። ያው በሙሴ ሕግ መጽሐፍ የሚለው ማን ነው? መጽሐፍ ቅዱስ ብሉይ ኪዳን አይደለ? የማን መጽሐፍ ነው? የሙሴ ሕግ መጽሐፍ ነው እያለን ነው። የሙሴ ሕግ መጽሐፍ ነው። ስለዚህ የሙሴ ነው ብለን ግም እንበልኛ እንደነሱ። ነገር ግን ሙሴ ከአምላክ ዘንድ ተቀብሎት ነው ብለው ነው የሚያምኑት። ለእንደዛ ይልም የግዴታ የሙሴ ነው የሚለው በቃ የሙሴ ነው ብለን ግግም ማለት ነው። አያስኬድም። እንደ ገብቶሃል አይደል? እዚህ ብቻ አይደለም። ይህ አንደኛ፣ ሌላም ጨምር ነው።
እሺ።
ያው እነዚህም ምን ይላል? በሙሴ ሕግ መጽሐፍ እንደተጻፈ እግዚአብሔርም ሁሉ በኃጢአቱ እያለ ይናገራል። በሙሴ ሕግ መጽሐፍ የአምላክ ሕግ መጽሐፍ ነው አይደለ? No፣ የሙሴ ነው እያለ ነው መጽሐፍ። እና በዚህ በሶስቱ መንገድ ትመልስላቸዋለህ ማለት ነው። ገብቶሃል?
እሺ።